ሰላም፣ እንኳን በሰላም መጣችሁ ወደ ቻናላችሁ። ይህን ቻናል like፣ share፣ comment፣ subscribe እያደረጋችሁ እንዲሁም ቆንጆና ገንቢ አስተያየት እየሰጣችሁ ለምታበረታቱ ከልብ አመሰግናለሁኝ። እንደተለመደው ደግሞ የዘወትር ድጋፋችሁ አይለየኝ እያልኩኝ ቻናሌን like እና comment፣ subscribe በማድረግ የቤተሰብነታችሁን አጋርነት ብታሳዩኝ ደስ ይለኛል። ወደ ቪዲዮአችን እንሄዳለን ማለት ነው። እሺ ተመልካቾች፣ እንግዲህ ዛሬ የምናዘጋጀው ፈጢራ ነው። እሱም ፈጢራውን እንግዲህ ለማዘጋጀት እዚህ ጋር የተጠቀምኩት ግማሽ ኪሎ የፍርኖ ዱቄት ያዘጋጀሁት አለ። ከዛ ላይ ጨው ጨምርበታለሁኝ። ለምትፈልጉ ደግሞ ስኳር መጨመር ትችላላችሁ። እኔ ግን ስኳር መጨመር አልፈለኩኝም። እንዲሁ ዝም ብዬ በውሃና በእንቁላል አንድ እንቁላል ጨምርበታለሁኝ። አንድ እንቁላል፣ ጨው በውሃ ብቻ ማለት ነው። አቦካና ቢያንስ ለምሳሌ ጧት ለመስራት ከፈለጋችሁ ማታ ላይ ስትተኙ አብኩታችሁ ማሳደር ትችላላችሁ። ወይም ማታ ላይ ከሆነ ደግሞ እንዲሁ ጧት አብኩታችሁ ማሳደር ትችላላችሁ፣ ያለ እርሾ ማለት ነው። ውሃው የምትጠቀሙት ውሃ ደግሞ ትንሽ ለብ ያለ ውሃ መሆን አለበት። እንደዚህ አድርጋችሁ እሽት አድርጋችሁ ቢያንስ ለ12 ሰዓት መቀመጥ ከፈለጋችሁ 24 ሰዓት መቀመጥ ይችላል። ምንም አይሆንም፣ ምክንያቱም እርሾ ስለማናስገባበት ማለት ነው። በፈለግን ሰዓት ማዘጋጀት እንችላለን። ቂጣውም ደግሞ ፈጢራውም አይበላሽም ማለት ነው። እና እንደዚህ አድርገን በእጃችን እናሸዋለን። በደንብ አድርገን መታሸት ይፈልጋል፣ ጊዜና ትዕግስትም ያስፈልገዋል። ስለዚህ ውሃውን ጠብ እያደረግን መጠኑን እንዲታወቅም ማለት ነው። በጣም መወፈር የለበትም፣ ማወፈር የለብንም። እንደዚህም ማቅጠንም የለብንም። ይሆናል አይደለ? ትንሽ ደረቅ ማለት አለበት። በእንደዚህ መልኩ አሽተን ማስቀመጥ ነው ማለት ነው። እስከ በፈለግን ሰዓት መጋገር እንችላለን። ራሱ በደንብ ሲታሽ ሊደርስ ሲል ማለት ነው እንትኑ ሊጡ ላላ የማለት እንትን አለው። ገብቷቸዋል። አሁን ቅድም እንዳያችሁት አይደለም፣ ባሸሁት ቁጥር እየላላና ሊጡ soft እየሆነ ነው የሚሄደው። ስለዚህ በደንብ መታሸት ይፈልጋል ማለት ነው ከምንም በላይ። እሺ ተመልካቾቼ፣ ሊጣችን 13 ሰዓት ከዛ በላይ ሆኖታለኝ እና አሁን ልጋግረው ነው። እንግዲህ ልክ እንደ ምጣዴ እንደ መጥበሻዬ ስፋት ያክል ማለት ነው ቆራርጬ በእንደዚህ መልኩ አድቦለቡለዋለሁኝ ለመዳጥ እንዲመቸኝ ማለት ነው። ከሰባት ቦታ እንደዚህ አድርገዋለሁኝ። እናንተ መጠኑ ልክ እንደ መጥበሻችሁ ስፋት አድርጉ። ከዛ በኋላ እንደዚህ አድርጌ አሰፋዋለሁ ማለት ነው። ልክ እንደ በደንብ መስፋት አለበት። ከዛ በኋላ ዘይት ጨምርበታለሁኝ። ከእንደገና ደግሞ ዱቄት አድርግበታለሁ። ከዛ የተለያየ ቆንጆ የሆነ እንትን እንዲሰጠን እንደዚህ አድርገን ሁሉንም ማለት ነው በእንደዚህ መልኩ አዳትን አድርገን ሸብልለን ጠን ሸብልለን እንደዚህ አድርገን የሰፋ ያለ እቃ ላይ እናስቀምጠዋለን። በላይ ደግሞ ጨርቅ ማልበሳችንን እንዳንረሳ፣ ምክንያቱም እንዳይደርቅብን የመድረቅ ባህሪ ስላለው ቶሎ እንዳይደርቅብን እንደዛ ማድረግ አለብን ማለት ነው።
እሺ እንግዲህ ያው ፈጢራችን ለመጋገር ነው። አሁን መጥበሻዬን ጥጃለሁኝ። ቅድም የሸበለልኳቸውን በእንደዚህ መልኩ በመጥበሻዬ ልክ ማለት ነው እድጥና አስተካክላለሁ ማለት ነው። ከዛ በመቀጠል መጥበሻዬ ላይ ዘይት ጨምርበታለሁ እንዳይይዝ ማለት ነው። ሳናበዛ በጣም በትንሹ። ከዛ የፈጢራውን በደንብ ማገላበጥ አለብን። ተሎ ተሎ እጃችን ሳያርፍ ትኩረት አድርገን ማገላበጥ ይኖርብናል። እንደዚህ አይነት ፈጢራ ደግሞ የዘይት ነክ ነገሮችን በምትጠቀሙ ጊዜ ሰዓት መጥበሻችሁን ከአሁን በፊት ተጠቅማችሁ አይ ይሄ አሮጌ ነው ብላችሁ ያስቀመጣችሁት እሱን ብትጠቀሙ ቆንጆ ነው። እንደዚህ ዘይቱ ጋር በሚቃጠል ሰዓት ቶሎ መጥበሻ የማበላሸት እንትን አለው። ያው ፈጢራችን በእንደዚህ መልኩ እንጋግረዋለን ማለት ነው። ተለተሎ እናገላብጣለን። ከዛ ላይ ደግሞ ስንገለብጥም ትንሽ ዘይት ጠብ አድርገን ዘይት ጠብ እያደረግን ማገላበጥ አለብን። ከዘይት ደግሞ ብዙ ጊዜ የገበታ ቅቤ በጣም ቆንጆ ነው ለመሰላችሁ፣ አንደኛ ምጣዱን ያቀዘቅዘዋል፣ በጣም ግሎ ከሆነ ያርሰዋል። ስለዚህ የገበታ ቅቤ ቢሆን የተመረጠ ነው ማለት ነው። እንደዚህ ባማረ ሁኔታ ሁሉንም እንዲዳረስ እንደዚህ እያዞራችሁ በማንኪያ ነገር እጃችሁ እንዳያቃጥላችሁ ማስተካከል። ከዛ በኋላ ክድን አድርጉት እንዳይደርቅ። የሆነ ልስልስ በቃ ልክ እንደ እንጀራ እንዲሆን ከፈለጋችሁ፣ ልስልስ እንዲል ከፈለጋችሁ አውጥታችሁ ጎድጎዳ ያለ እቃ ላይ አድርጋችሁ በላይ ክዳን ክድን አድርጉት። እንደገባችሁ ተስፋ አደርጋለሁ። እንግዲህ የቻልኩትን ያህል ለማስረዳት ሞክሬያለሁኝ። ያልገባችሁ ነገር ካለ ደግሞ comment አድርጉ፣ መልስላችኋለሁ። እሺ ተመልካቾች፣ እንግዲህ ፈጢራችን በእንደዚህ መልኩ ጋግረን ጨርሰናል። አሁን ደግሞ የምንሄደው ወደሚቀጥለው step ነው። እንግዲህ ፈጢራው እንደዚህ የፈለገ ሰው መመገብ ይችላል። እኔ ግን ደግሞ ቆንጆ አድርጎ ለቤተሰብ ተስማሚ በሚሆን መልኩ ነው የማዘጋጀው። አሳያችኋለሁ እንዴት እንደምናዘጋጀው፣ አብራችሁን ቆዩ። ተመልካቾች እንደተመለከታችሁት አራት እንቁላል ጨመርኩኝ፣ cheese እንዳስፈላጊነቱ፣ ቲማቲም፣ ሽንኩርት፣ ጨው እና እነኚህ ናቸው። ቃሪያም አለኝ። ቃሪያውን ግን አሁን ላይ አልጠቀምም፣ ምክንያቱም አሁን ለልጆች መጀመሪያ መስራት ስለምፈልግ ቃሪያውን በኋላ ላይ ነው የምጠቀም ማለት ነው። ካስፈለገ እዚህ ጋር ቅመምም የምትፈልጉት ቅመም ካለም ቅመም መጨመር ትችላላችሁ። እንዲሁም ደግሞ ማጅም ቤት ያፈራው መጨመር ይቻላል። እና እነኚህ ናቸው የሚያስፈልጉን ግብአቶች። ከዛ መጥበሻችን ንጥድና እዚህ ጋር ዘይትን መጠቀም ትችላላችሁ። ደግሞም መጥበሻችሁን እሳታችሁን በመካከለኛ አድርጉት። ዘይትን መጠቀም ይቻላል፣ ግን ዘይቱ የመቃጠል ባህሪ አለ። ስለዚህ እንቁላሉን እዛ ላይ ብናደርገው የማጸባይ ስላለው እንቁላሉን በምታደርጉት ጊዜ የገበታ ቅቤ ብትጠቀሙ ተመራጭ ነው ከዘይት። ከዛ በኋላ በእንደዚህ መልኩ ልክ በፈጢራው ልክ ማለት ነው እንቁላል መጥበሻዬ ላይ አፈስና ከዛ በኋላ የጋገርኩትን ፈጢራ በላይ እደርበዋለሁ ማለት ነው። ከዛ እንደዚህ ጫን ጫን አድርጉት በደንብ እንዲያያዝ ከእንቁላሉ ጋር ማለት ነው። እንዲያያዝላችሁ ጫን ጫን ታደርጉታላችሁ እንደዚህ። ከዛ በኋላ ዘወር እንደዚህ ዘወር ስታረጉት ራሱ ይዞራል። አያችሁ መጥበሻው አይይዝም። አሁን ይሄ መጥበሻ ሌላ ነገር አልጠቀምበትም፣ ግን እንደዚህ የሚጠባበሱ ነገሮች ነው የምጠቀምበት። መጥበሻው ደግሞ ትንሽ ቂጡ ወፈር ቢል ደግሞ ተመራጭ ነው። እንደዚህ አድርጋችሁ ዘወር ስታደርጉት በቃ አሁን አልተያያዘም ማለት ነው፣ ለቆልናል። ይህንን ይመስላል። እንደዚህ አድርጋችሁ ማየት ይቻላል። ለቁርስ ወይም በጣም ቆንጆ ምግብ ነው። እንዲሁም ደግሞ ልጆች ደግሞ በጣም ይወዱታል። አንዳንድ ጊዜ ደግሞ እንቁላል እንደዚህ ፍርፍር አድርገን እንትን ቫይታሚኖቹን እንትን አድርገን አስወግደን ከምንመገባቸው በእንደዚህ መልኩ ብንመገባቸው ቆንጆና ተመራጭ ነው። እና ይህንን ይመስላል። እንደዚህ በሚያምር ከለሩ ራሱ እንዴት እንደሚያምር እዩት። እንደዚህ ደግሞ ወጣ ካልን ይዘን መውጣት እንችላለን ለምሳ ምናምን። ይሄን ከበላችሁ ደግሞ በጭራሽ አያስርብም።
ብላችሁ በጣም ያቃጥላል፣ ትኩስ ነው። እንደዚህ አድርገን እናወጣዋለን ማለት ነው። ጀርባውም እንደዚህ ይመስላል። እንደዚህ ቅቤ ጣል ታደርጉበታላችሁ። ምክንያቱም መጥበሻው ግሎ ከሆነ የማቀዝቀዝ ገበታ ቅቤ የማቀዝቀዝ ባህሪ ስላለው እንዳያያዝብን እንቁላሉ ከመጥበሻው ጋር ይረዳናል ማለት ነው። ከዛ የጋገርነውን ፈጢራ በላይ ቁጭ እናደርገዋለን። ያው አሁን መጨረሻ ላይ ደርሰናል። ፈጢራችን ጋግረን እዚህ ጋር ደርሷል፣ ጨርሰናል። ይሄንን ይመስላል። እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት እንግዲህ like አድርጉ፣ comment፣ share፣ subscribe አድርጉ። እንግዲህ ይሄንን ይመስላል ማለት ነው የዛሬ ቪዲዮ። ወዳችኋለሁ፣ አከብራችኋለሁ። የዘወትር ድጋፋችሁ አይለየን እያልኩኝ ዛሬ በዚህ እሰናበታችኋለሁ።